ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ለዚህ አዲሱ ሳምንት በሰላም አደረሳችሁ። እሺ፣ እንግዲህ አሁን በፈረንጆች calendar ኦቻችሁን የምታስቡ ካላችሁ አመቱ እያለቀባችሁ ነው። 2-3 ቀን ነው የቀራችሁ። እኛ እንኳን ገና 6-7 ወር አለን፣ ኮርተን ነው ወደ አዲሱ አመት የምንገባው እንላለን እዚህ አገር ቤት ያለን ሰዎች። ሆኖም ግን ያው በሁለት calendar ማሰብ አንዳንድ ጊዜ እድሜያችን በጣም በፈረንጅ ከገፋብን ባበሻ ወደኋላ መጎተት እንችላለን። ደግሞ አልሄድ ያለን ደግሞ በፈረንጅ ቶሎ እድሜያችንን መጨመር እንችላለን። እና በሁለት calendar የሚኖር ሰው ሁለት ቤት እንዳለው ሰው ነው ይባላል። እንግዲህ at least ሁለት ቤት ባይኖረንም ሁለት calendar አለን ማለት ነው። ለማንኛውም ወደ አዲሱ ዓመት እየሄድን ባለንበት ጊዜም እንግዲህ እኛ ደግሞ መደበኛ ህይወታችንን መቀጠል አለብን። ዛሬ አንድ በጣም interesting ጥያቄ ነው። ጠያቂያችን በጣም የተማሩ ወጣት ሴት ናቸው። ስለዚህ ጥያቄውን አነብና የማስበውን ሀሳብ reflect ለማድረግ እና የምክር ሀሳብ ለመስጠት እሞክራለሁ። ከዛ በኋላ እናንተም እንደተለመደው ሀሳቦቻችሁን፣ ልምዶቻችሁንና ምክሮቻችሁን ያው በቻናላችን ላይ ሁሌም እንደሚንጸባረቀው በጨዋነትና በደግነት reflect እናደርጋለን። በነገራችን ላይ ቻናሉ ላይ comment የምትሰጡ፣ መልእክት የምታስተላልፉ፣ ለሰዎች የሚጠቅም ነገር የምትናገሩ፣ እኛን የምታበረታቱ ሁላችሁን በጣም appreciative ነን፣ እናየዋለን፣ encourage ያደርገናል። አንዳንድ ጊዜ ከ viewership ኡ ብዛት በላይ እናንተ እዚህ ላይ የምተዉት መልእክት ነው ጥቂት ሰዎችንም ቢጠቅም ሀሳቡ አስፈላጊ ነው ብለን እንድናምን የሚያደርገው። ስለዚህ comment ኦቻችሁን መተው አትርሱ። ለጠያቂዎችም ይረዳል፣ ለአዘጋጆችም encourage ያደርጋል። ከዛ በተጨማሪ እንግዲህ ቻናሉን ደግሞ ለማስፋፋት እንዲቻል subscribe፣ like፣ share ማድረግም ይሄንን ሀሳብ ብዙ ሰዎች ጋር እንዲደርስ ሊያደርግ ይችላል። ያንንም ስለምታደርጉ አመሰግናለሁ። ከዛ ባሻገር እንግዲህ ጥያቄውን ላንብብና ወደ ጥያቄው እንግባ። ጠያቂያችን እንዲህ ብለው ይጀምራሉ። ሰላም ዶክተር፣ እንዴት ነህ? የፕሮግራም ተከታታይ ነኝ። አንድም ፕሮግራም አያልፈኝም። እንደ ሱስ በየቀኑ እከታተልሃለሁ። በጣም ጥሩ ነው፣ በዚሁ ቀጥላለሁ ካሉ በኋላ ከዚህ በመቀጠል አንድ የራሴን ሀሳብ ላጋራችሁ እወዳለሁ። ራሴን በትንሹ ስገልጽ የመጀመሪያ ዲግሪን በ computer science፣ ሁለተኛ ዲግሪን በ management፣ ሶስተኛ ዲግሪ ወይም ደግሞ ሌላ masters degree በ business administration ተመርቄያለሁ። ጥሩ የሚባል አድግበታለሁ ብዬ የማስበውን ስራ አለኝ። ህይወት ግን አልሆን ብሎኛል። የ28 ዓመት በፍቅር የተሰበርኩ ወጣት ነኝ። የፍቅር ጓደኛዬ ለ5 ዓመት ነበር ትውውቃችን። በዚህ ዓመት እንጋባለን፣ አብረን እንሆናለን እያለኝ በአጋጣሚ የውጭ የትምህርት እድል አገኘ። እንዴት ላድርግ ሲለኝ ለወደፊት ለሚኖረን ህይወት ከማሰብ አንጻር እንዲሄድ አበረታታውና አግዘው ነበር። ሄደ። ትምህርቱን ጨርሶ እንደሚመለስ ነበር ቃል የገባልኝ። እኔም ትምህርት ላይ ስለነበር አመታቱና ጊዜያቶችን ጉዳይ አላልኳቸውም ነበር። በመሀል ስልክ እናወራለን። እየቆየ ግን ባህሪው እየተቀየረብኝ መጣ። ስራ ላይ ነኝ፣ አይመቸኝም። እኔ ደውላለሁ፣ text ም አይመልስም። የተለየ ባህሪ ሲያሳይ እኔም ግራ መጋባት ጀመርኩ። ትምህርቴንም ጨረስኩ። ብቸኝነት እያዳመጥኩት ሲሄድ በጣም አስጠላኝ እና እሱን መጠየቅ ጀመርኩ። ከ2 ዓመት ከ6 ወር ከጠበቅኩት በኋላ እኔ እኮ አልመለስም፣ እዚሁ የራሴን ህይወት ጀምሬያለሁ አለኝ። ከዚያ በኋላ የህይወት የመጨረሻ ቀን የመሰለኝ ቀን መቼም የማልረሳ ሰው ቀን ነበር። እርሱን ለመርሳት ከአንድ ዓመት በላይ ወሰደብኝ። Even ከዚያ በኋላ ራሱ ሌሎችን ሰዎች ለመቅረብ ፍራቻ አለብኝ። መቅረብ አልቻልኩም። ማግባት፣ ቤተሰብ መመስረት እፈልጋለሁ። ነገር ግን ካለብኝ ህይወት ፍራቻ እንዴት ልውጣ? ምን ትመክረኛለህ? በጉጉት መልስህን እጠብቃለሁ። ማስታወሻ፣ እንደ ሀሳብ ብናገር የሚወደው ግን እንደዚህ የተለያየ ሀሳብ የሚቀርቡትን ሰብስበህ የሀሳብ መድረክ ብታዘጋጅ የሚል አስተያየት አለኝ። አመሰግናለሁ ብሎ ይጨርሳሉ። ስለሰጡን positive input እና አስተያየት እናመሰግናለን። እንግዲህ አሁን ጠያቂያችን ያሉበት የህይወት ደረጃ በጣም አስቸጋሪ ነው። ሀሳብ በመስጠትና በምክር ብቻ እንደው ንቅል ብሎ የሚወጣ ነገር አይደለም። ይሄ ከስሜት ጋራ ከህይወት ጋራ የተዋሃደ ነገር ስለሆነ ሰው ያው ግንኙነት ውስጥ ሲገባ፣ በተለይ ፍቅር ግንኙነት ውስጥ አንዱ በሌላው ሰው ህይወት ውስጥ ሙሉ ለሙሉ ጠልቆ ስለሚገባ ያንን ነገር ነቅሎ ማውጣት ከባድ ነው። ያው እሾክ እንኳን ሲወጋን ሲነቀል ምናልባት ሲወጋን ካመመን በላይም ሊያም ይችላል፣ አስቸጋሪም ሊሆን ይችላል ደግሞ ወደ ውስጥ ጠልቆ ከገባ። ግን እንግዲህ እርስዎ በሄዱበት ሁኔታ የመጀመሪያው ነገር ሰዎችን መቆጣጠር አንችልም። እኛ ራሳችንን ነው መቆጣጠር የምንችለው በተወሰነ መጠን። ስለዚህ ጓደኛዎት ወደ ውጭ ሄዶ መማሩ ጥፋት አይደለም። እርስዎም support ማድረጎት ጥፋት አይደለም። በተለያየ መጠን እንግዲህ ማድረግ የምትችሉትን ነገር ለማድረግ ሞክራችኋል። እንግዲህ እዛ ከሄደ በኋላ ምን ሆነ የሚለው ጥያቄ በአንድ በኩል ብዙ ለመመለስ አይቻልም። ምናልባት ሌላ ሶስተኛ ሰው በህይወቱ መጥቶ ገብቶ ሊሆን ይችላል። Whatever የሆኑ ነገሮች አሉ። የሆነው ቢሆን ግን ይሄ የተደረገውን ወይም የሆነውን ነገር justify አያደርግም happen ያደረገው ነገር። ግን እንደዚህ አይነት ነገሮች ሰዎች ከተጋቡ በኋላ፣ ልጅ ከወለዱም በኋላ ደግሞ አንዳንድ ጊዜ happen ስለሚያደርግ ገና ምንም ነገር ከመሆኑ በፊት ይሄ ነገር መሆኑ በአንድ በኩል ያው መትረፍ ነው ብሎ ማሰብ ጥሩ ነው። ስለዚህ ያንን ምርጫ በመውሰዱና በማድረጉ የጥያቄያችን ጉዳት ምንም የሚቀየር ነገር ባይሆንም ግን አንዳንድ ጊዜ የሚሄድ ሰው በጊዜ ቢሄድ ይሻላል ብሎ ማሰብም ጥሩ ነው። ለምን ብዙ ነገር ከተነካካ በኋላ፣ ምናልባት ተጋብታችሁ ኖሮ ቢሆን ኖሮ፣ ልጅ ከወለዳችሁ በኋላ ይኸው ነገር happen ቢያደርግ ጉዳቱ ብዙ ሊሆን ይችላል። ስለዚህ አንዳንድ ጊዜ worst case scenario ዎችን በማሰብ እንደውም እግዜር አትርፎኛል ብሎ ማሰብ ይረዳል በተወሰነ መጠን። ከዛ ቀጥሎ እንግዲህ በአንድ experience ወይም በአንድ ሰው ምክንያት በህይወታችን ያጋጠመውን ነገር የሁል ጊዜ እውነታ አድርጎ የሚቆጥር የሰዎች አስተሳሰብ ማንነት አለ። ስለዚህ እርሱ አሁን ይሄ ልምድ ወይም ይሄ experience ያጋጠሙት ከአንድ ሰው ጋር ነው። ያ ሰው ደግሞ እከሌ የሚባል ነው። የተፈጠረበት ሁኔታ ደግሞ የተወሰነ የራሱ context እና ሁኔታዎችን ያሉት ነው። ስለዚህ ከዚህ በኋላ አንዱ ማመን፣ ሰዎችን መቅረብ የሚያስፈራው ተመሳሳይ ነገር እንዳይደገም ነው እና አንዳንዴ ይሄንን ማሰብ ጥሩ ነው። ያ እንትን ለመድገም ራሱ ላይቻል ይችላል። ግን ያ ሁኔታ ይደገምም አይደገምም ሌሎች ደግሞ experience ያላረግናቸው negative ም positive ም ብዙ ነገሮች አሉ። የሰው ልጅ ለምሳሌ ይሄ ነገር ያጋጥመኛል ብሎ ሁለተኛ ወደ relationship ውስጥ መፍራት አንድ ነገር ቢሆንም ግን ይሄ ነገር እንደማያጋጥሙት 100% guarantee ቢሰጡትም ከዚህ አይነት ውጭ ደግሞ የሆኑ ሌሎች በጣም relationship ን ሊያፈርሱ የሚችሉ አደገኛ ነገሮች ደግሞ አሉ። ስለዚህ ዞሮ ዞሮ የችግር እጦት የለም። ይሄኛው አንዱ ነገር ይደገማል ከሚለው ፍራቻ ይልቅ በአጠቃላይ ሰው የማመን አቅሙን lose ሳያደርግ የጥንቃቄ አቅሙን ማሳደግ ሁልጊዜም ጥሩ ነው። ምናልባት እነዚህ ይሄ relationship ለእርሱ አስደንጋጭ ሆኖ happen አድርጎ ይሆናል እንጂ ግን እዚህ መልእክቶት ላይም ትንሽ hint up እንዳደረጉት ምልክቶች ነበሩ። ይሄ ግንኙነት እየከሰመ ወይንም ደግሞ እየደከመ ሲመጣ በተለይ ደግሞ በእርሶ በኩል ያንን ማመንም መቀበልም ስለማይፈልጉ እነዛን ምልክቶች በጣም ችላ ብለዋቸዋል እንጂ እዚህም ላይ እንደተናገሩት text አለመመለስ፣ አይመቸኝም፣ እደውላለሁ፣ የባህሪ መቀየር የመሳሰሉት ነገሮች ሁሉ የተከናወኑት ወራት ምናልባትም ዓመት በላይ ሊሆን ይችላል። እና አንዱ ሁል ጊዜ ስናፈቅር የሚነገሩን ምልክቶች አፍ አውጥተው ወይም ደግሞ ፊታችን ላይ እስኪጣሉብን ድረስ ያለማመን ችግር አለ። ያው እንግዲህ ጥንቃቄ የሚባለው ነገር ይሄ ነው። አንደኛ ይሄ ነው። ሁለተኛ ሁል ጊዜ relationship ኦች በርቀት ላይ ሲመሰረቱና የጊዜና የቦታ ርቀት ሲጨመርባቸው ተጋላጭነታቸው ለብዙ ነገር ይሆናል። አንዳንድ ጊዜ ወይ ሴትም ወንድም ሊሆን ይችላል፣ እዚህ ያለውም የሄደውም ሰው ሊሆን ይችላል። ካልተጠነቀቀ ለሌላ relationship እና ህይወቱን ወደ ሌላ አቅጣጫ ሊወስዱ ለሚችሉ ነገሮች ከምናስበው በላይ በር የተከፈተ ነው። ምናልባት ከዛ ጋር የተያያዘም ሊሆን ይችላል። እንግዲህ የእርስዎ ፍቅረኛ የሀሳብና የስሜት ለውጥ የተፈጠረው ግን በአንድ ጊዜ አይደለም። ስለዚህ ለሚቀጥለው ማመንን ሳይቀንሱ ነገር ግን ጥንቃቄን መጨመር፣ የምናያቸውን ተገቢ ያልሆኑ ወይም ደግሞ ውስጣችንን ቅር የሚያሰኙን ነገሮች ቶሎ address ማድረግና መልክ ማስያዝ አስፈላጊ ነው። ስለዚህ አሁን በእንደዚህ አይነት አንድ ዓመት በእርግጥ ጥሩ ጊዜ ነው፣ ለመርሳትም እንደቻሉ ተናግረዋል። ከዚህ በኋላ ግን ፍቅረኛዎትን ሳይሆን ራስዎትን መርሳት እንዳይመጣ ስለሚያሰጋ ወደ dating ወይም ደግሞ ወደ ፍቅር ግንኙነት ዘሎ መግባትም ባይሆን socialize ማድረግ፣ ከሌሎች ከእድሜና ከእርሶ status ሁኔታ ጋር የሚመጥኑ group ኦች ጋር፣ ሰዎች ጋር ወንድማዊ፣ እህታዊ፣ ጓደኛዊ በሆነ መንገድ ራስን expose ማድረግ፣ vulnerable መሆን በቃ ምንም ሌላ መተኪያ የሌለው የ healing path ነው። የዛሬ 5 ዓመትም የዛሬ ዓመትም የማግባት እድሉ ይፈጠር፣ ግን እዛ ማህበራዊ ህይወት ውስጥ ገብቶ ከሰዎች ጋር የመተማመን፣ የመቀራረብ፣ ሀሳብን፣ ስሜትን፣ ያለንን ነገር share ማድረግ፣ አብሮ መብላት፣ መጠጣት፣ ትልልቅ ነገሮችን አብሮ ማሰብ፣ መስራት important ነው። ስለዚህ community ሊኖሮት ያስፈልጋል። እንግዲህ ከዛ በኋላ ግን ወደ dating የመግባት ወይም ደግሞ ወደ ፍቅር ግንኙነት የመግባት እድሉ ሲመጣ ይሄ vulnerability ወይም ተጋላጭነት አደገኛ ስለሆነ በጣም controlling ላለመሆን፣ ያለፈውን ሰው ጥፋት የሚቀጥለው ሰው ላይ ላለማድረግ፣ ወይም ደግሞ ያ ነገር እንዳይፈጠር ብሎ ከመተዋወቅ ፊት ዘሎ ወደ ትዳር የመግባት አደጋን ወይም ደግሞ ባለማመን ምክንያት ቶሎ ወደ ትዳር አልገባም ብሎ ረጅም ጊዜ የማጥፋት ነገር ውስጥ እንዳይገቡ ጤነኛ የሆነው ነገር እንዲመጣ ማድረግ ጥሩ ነው። Resource ኡ ካለና ጊዜው ካለ ደግሞ ከአንድ counselor ም ጋር therapist ም ጋር እንደ coaching ሆኖ ይህን ያለፉበትን ነገር በደንብ በማውራት perspective ማስያዝ ያስፈልጋል። ግን አሁን ወደ ፍቅር ግንኙነት ለመግባት ጊዜው ትክክለኛ ነው ብዬ አስባለሁ። አንድ አመት ጥሩ ነው። ይህ ያለፈውን አሳዛኝ የፍቅር chapter በቃ አንድ ከባድ ኮርስ፣ የህይወት ኮርስ ወይም የትምህርት ጊዜ አድርጎ በመውሰድ የተሻለ ማንነትን ከዛ ይዞ መውጣት ከተቻለ እንግዲህ ምንድነው ኪሳራው ብዙ ነው፣ ትርፉ ምንድን ነው የሚለውን ደግሞ መጠየቅና መመለስ ያስፈልጋል። ትርፉ ምንድነው? የተሻለ ሰው ሆኖ መውጣት ነው። አሁን ትልቁ የእርሶ ችግር የተሻለ ሰው የማግኘት ሳይሆን የተሻለ ሰው ሆኖ የመገኘት ጉዳይ ነው። ስለዚህ የተሻለን ሰዎች ለመሆን ብዙ ነገር ማድረግ እንችላለን። የተሻለ ሰው ግን ለማግኘት ብቸኛው መንገድ የተሻለ ሰው ሆኖ መገኘት ብቻ ነው። ሌላውን ሰው የምንቆጣጠርበት መንገድ ትንሽ ስለሆነ I hope እንግዲህ ጠያቂያችን ያቀረብኩሎት አንዳንድ ሀሳቦች በተወሰነ መጠን እንደሚረዳዎት መልካም እድል እመኝሎታለሁ። ፈጣሪ እንግዲህ ህመሞትንም አይቶ ያሳለፉትንም ስቃይ ከመልካም ሰው ጋር እንዲገናኙ ደስታ ህይወት እንዲኖሩት እመኛለሁ። እንግዲህ ተመልካቾቻችንም እናንተም ሀሳባችሁና ልምዳችሁን አካፍሉን። በሰላም ቆዩን።